ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሶስት መረጃዎች መካከል በቀዳሚነት ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት እንደ ህጋዊ ፓርቲነት ሳይመዘገብ ጠቅላላ ጉባኤ እንዳያደርግ ተመልሰን ወደ ግጭት እንዳንገባ ሲሉ በጽኑ ማስጠንቀቃቸውን ተከትሎ ህወሓት ጠቅላላ ጉባኤ አደርጋለሁ በማለት አባላቱን የጠራ ቢሆንም ነገር ግን ፈጽሞ ባልጠበቀው መንገድ የህወሓት የማዕከላዊ የቁጥጥር ኮሚሽን አባላት ይካሄዳል ከተባለው ድርጅታዊ ጉባኤ ራሳቸውን ማግለላቸውን በይፋ ሲያስታውቁ፣ እንዲሁም ህወሓት ለማዘጋጀት ያቀደው ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት ማግለላቸውንና ለሚመጣው ማናቸውም አደጋ ተጠያቂው ቀሪዎቹ የህወሓት አባላት ናቸው ሲሉ መናገራቸው ተሰምቷል። ሁኔታውን በተመለከተ የተሰማውን ዝርዝር መረጃ አስደምጣችኋለሁ። በሌላ በኩል የኢትዮጵያ አየር መንገድ ከመስከረም አጋማሽ በኋላ ወደ ግዛቴ እንዳይበር ያለው የኤርትራ መንግስት ከ15 ቀናት በፊት ለኢትዮጵያ አየር መንገድ ጽፎት የነበረው ደብዳቤ ወጥቷል። መሆኑ የኤርትራ መንግስት አግጃለሁ ከማለቱ 15 ቀናት ቀደም ብሎ ለኢትዮጵያ አየር መንገድ የጻፈው ደብዳቤ ምን ያመለክት ነበረ? በዝርዝር የምታደምጡት ሌላኛው ጉዳይ ነው። በሌላ በኩል ንግግር ለማድረግ በአሜሪካ ዋሽንግተን ዲሲ የአሜሪካ ኮንግረስ ላይ የተገኙት ኔታንያሁ ፈጽሞ ያልጠበቁት ከፍተኛ ተቃውሞ ገጥሟቸዋል። ይህንንም ተከትሎ የዲሲ ፖሊስ በመቶ የሚቆጠሩ ሰዎች በቁጥጥር ስር መዋሉን ተገልጿል። ንግግር በኮንግረሱ እያደረጉበት በነበረበት ወቅትም ከሚችጋን ተወካይ እንዲሁ የጦር ወንጀለኛ የሚል ተቃውሞም እንዲሁ ገጥሟቸዋል። ዝርዝር መረጃውን በስፋት የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ምክር ቤት ተገኝተው ንግግር ያደረጉ ሲሆን እጅግ በጣም በርካታ በሺዎች የሚቆጠሩ ተቃዋሚዎችም የዋሽንግተን ዲሲ መንገዶችን ሞልተው የታዩ ሲሆን ፕሬዚደንቱ በአሜሪካ ኮንግረስ ንግግር በሚያደርጉበት ወቅትም ከኮንግረሱ መካከል የጦር ወንጀለኛ የሚል ጽሑፍ ይዘው የታዩ እንዳሉ ተሰማ። ከሳምንታት በፊት ጀምሮ ከፍተኛ የደህንነት ጥበቃ ስራዎች ዝግጅት ሲደረግበት የቆየውና የተቃውሞ ሰልፎች እየተጠበቁበት የነበረው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኮንግረስ ንግግር ትናንትና አመሻሹም በዋሽንግተን ዲሲ የተካሄደ ሲሆን እንደተጠበቀውም በጋዛ የቀጠለውን ጦርነት የሚቃወሙ እንዲሁም አሜሪካ ለእስራኤል የምታደርገውን ወታደራዊ ድጋፍ እንድታቆም የሚጠይቁና ኔታንያሁ የጦር ወንጀለኛ ናቸው፣ በሕግ ይጠየቁ የሚሉ መፈክሮችን እንዲሁም የፊሊስጤምን ሰንደቅ ዓላማ የያዙ በሺዎች የሚቆጠሩ ሰልፈኞች በዋሽንግተን ዲሲ አደባባዮችን በስፋት ሞልተው መታየታቸውን የዘገበው የአሜሪካው አሶሺየትድ ፕሬስ ኔታንያሁ ወደ ምክር ቤቱ ከማቅናታቸው አስቀድሞ በርካታ ተቃዋሚዎች ወደ ካፒቶል ሂል ለመጠጋት ሞክረው እንደነበረና ፖሊስ ወደ ህንፃው እንዳይጠጉ ለማድረግ አስለቃሽ ጭስን ጨምሮ የተለያዩ መንገዶችን መጠቀሙን ጠቅሶ ምንም እንኳን ኔታንያሁ ወደ ኮንግረስ ከመግባታቸው በፊት ተቃዋሚዎች ወደ ካፒቶል ሂል የሚወስደውን መንገድ ሙሉ በሙሉ ለመዝጋት ሞክረው የነበረ ቢሆንም በአቅራቢያው ያሉ እጅግ ከፍተኛ ቁጥር ያላቸው የጸጥታ ኃይሎች ተቃዋሚዎቹን ማባረራቸውንና ሰልፈኞቹም በመሃል ዋሽንግተን ዲሲ ከፖሊስ ጋር ግጭት ውስጥ መግባታቸው የተሰማ ሲሆን 200 የሚደርሱ ሰዎችም በዲሲ ፖሊስ በቁጥጥር ስር መዋላቸው ተሰምቷል። በተቃውሞ ሰልፎቹ ላይ ኔታንያሁ በቁጥጥር ስር ይዋሉ፣ የጦር ወንጀለኛ ናቸው የሚለውን ጨምሮ እየተደረገ ያለው ጦርነት እንዲቆም፣ እስራኤል ከጋዛ እንድትወጣ የሚጠይቁ እጅግ በርካታ መፈክሮችም የተሰሙ ሲሆን የባልቲሞር የአርቲስቶች ቡድን በበኩላቸው አሜሪካ ለእስራኤል የምታደርገውን ወታደራዊ ድጋፍ በመቃወም የፕሬዝደንት ባይደን አስተዳደርም ለእስራኤል የሚያደርገውን ወታደራዊ ድጋፍ ያቁም፣ የቀጠለው ጦርነት በተኩስ አቁም እንዲፈታና በተለይም ደግሞ እየተደረገ ያለውን ግፍ ያሳያል ያሉትን የሰይጣን ቀንዶችን ለማሳየት ያሰቡበትን ቅርጽ በመስራት አደባባይ ላይ ማሳየታቸው የተጠቆመ ሲሆን በሌላ በኩል ደግሞ የእስራኤል መንግስት ከሐማስ ጋር የቀጠለውን ጦርነት በተኩስ አቁም በአስቸኳይ እንዲፈታ፣ በታጣቂ ቡድኖች የተያዙ ታጋቾችም እንዲለቀቁ የሚጠይቁ መልእክቶችንም ማሰማታቸውን ጠቅሶ ተቃውሞ ከፊሊስጤም በኩል ብቻ ሳይሆን ከእስራኤላውያንም የተሰማ መሆኑ የተሰማ ሲሆን እስራኤላውያኑ ተቃዋሚዎችም የእስራኤል ባንዲራ በመያዝ በተለይም ደግሞ የታገቱትና በጋዛ ውስጥ የሚገኙ ንጹሐን እስራኤላውያን እንዲለቀቁ የእስራኤል መንግስት የጉልበት እርምጃ አቁሞ ከሐማስ ጋር በመደራደር ታጋቾቹን በፍጥነት ሊያስለቅቅልን ይገባል፣ ጉልበት መጠቀም ልጆቹን አያመጣም፣ የልጆቹን ሬሳ እንጂ በሚል ተናግረዋል። ምንም እንኳን ኔታንያሁና የጦር ፖሊሲያቸውን ሙሉ በሙሉ ባይደግፉም እንኳን ትኩረታቸውን በሐማስ የተያዙ ታጋቾች እንዲለቀቁ በመሆኑ የተኩስ አቁም እንዲደረግ በመጠየቅ ላይ መሆናቸውን አመልክተዋል። ኔታንያሁ በአሜሪካ ምክር ቤት ተገኝተው ንግግር እንደሚያደርጉ ከተገለጸ ጊዜ ጀምሮ ፖሊስ በካፒቶል ሂልና ዙሪያ ያለውን የጸጥታ ደህንነት ስራ ማጠናከሩን ለሳምንታትም መንገዶችን ዘግቶ መቆየቱ የተሰማ ሲሆን ኔታንያሁ ዋሽንግተን ዲሲ ከገቡ በኋላ ያረፉበት ሆቴላቸው አካባቢ የተሰባሰቡ ተቃዋሚዎችም በስፋት እንደነበሩና ፖሊስ ከተደጋጋሚ ማስጠንቀቂያ በኋላ በአካባቢው ተሰብስበው የነበሩና የፊልስጤምን ሰንደቅ ዓላማ በማውለብለብ ሲጮሁ የነበሩ በርካታ ወጣቶችም በቁጥጥር ስር መዋሉንም በሰጠው መግለጫ ጠቅሷል። ይህንንም ተከትሎ ሰልፈኞቹ ጥሰው ወደ ካፒቶል ሂል ይገባሉ በሚል በከፍተኛ ሁኔታ ስጋት ተፈጥሮ የነበረ ሲሆን የዲሲ ፖሊስ ይህንን ለመከላከል ያስችለኛል ያለውን የካፒቶል ሂልን ዙሪያ በከፍተኛ አጥር አጥሮታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንትና ከሰዓት ካፒቶል ሂል ሲደርሱ የምክር ቤቱ አፈ ጉባኤ ማይክ ጆንሰን አቀባበል ያደረጉላቸው ሲሆን እስራኤል ከሐማስ ጋር በቀጠለችው ጦርነት የአሜሪካ ሙሉ ድጋፍን ለማግኘት በምክር ቤቱ ንግግር ማድረጋቸውን የጠቆመው ኤንቢሲ ዋሽንግተን በበኩሉ በበርካታ ተቃዋሚዎች እስራኤል በጋዛ እየወሰደች ያለውን ከፍተኛ እርምጃ በመቃወም ኔታንያሁን በወንጀል በቁጥጥር ስር እንዲውሉ ሲጠይቁም ተደምጠዋል። ይሁንና በምክር ቤቱ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሜሪካና እስራኤል ለፈጠሩት አንድነት ፕሬዝደንት ጆ ባይደንን በማመስገን ሀገራቸውን ከሐማስና ከሌሎችም በቀጠናው በኢራን ከሚደገፉ ታጣቂ ቡድኖች ጋር ለምታደርገው ውጊያ አሜሪካ በቀጣይነትም ድጋፏን እንዳትነፍጋቸው በምክር ቤቱ ቆመው ተማጽነዋል። ኔታንያሁ ይህንን ንግግር እያደረጉ ባለበት ሰዓት ነው ከምክር ቤቱ አባላት ተቃውሞም የገጠማቸው። ኔታንያሁ ንግግር እያደረጉ ባለበት ሰዓት የሚችጋን ተወካይ የሆኑት ራሺዳ ታሊቢ በምክር ቤቱ የጦር ወንጀለኛ የሚል ጽሑፍ ጽፈው ከፍ አድርገው በምክር ቤቱ ንግግር ላይ እንዲታይ አድርገዋል። ይህንን ተከትሎ ከኔታንያሁ ደጋፊዎች ከፍተኛ ትችትም እየቀረበባቸው ይገኛል። በሌላ ዜና የኢትዮጵያ አየር መንገድ ከመስከረም አጋማሽ ጀምሮ ወደ ግዛቴ እንዳይበር ያለችው ኤርትራ ከ15 ቀናት በፊት ግን ከዚህ ተገላቢጦሽ የሆነና የኢትዮጵያ አየር መንገድ በረራውን በሳምንት ወደ 15 ጊዜ ያሳድግልኝ ስትል ኤርትራ ከ15 ቀናት በፊት በጻፈችው ደብዳቤ አየር መንገዱን ተማጽና እንደነበር ተሰማ። የኤርትራ ሲቪል አቪዬሽን ባለስልጣን ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎችን ከመጪው መስከረም 20 ቀን 2017 ዓ.ም ጀምሮ እንዲቋረጥ ወስኛለሁ ማለቱም በትናንትናው ሰበር መረጃዬ ወደ እናንተ ማድረሴ አይዘነጋም። ይህንን የኤርትራ መንግስትን ውሳኔ በሚመለከት የኢትዮጵያ አየር መንገድ የህዝብ ግንኙነት የኮርፖሬት ኮሚኒኬሽን ኃላፊ የሆኑት ሀና አጥናፉ የኤርትራ ሲቪል አቪዬሽን ከ2 ሳምንት በፊት የበረራ ቁጥር እባካችሁ አሳድጉልን በማለት በደብዳቤ የኢትዮጵያ አየር መንገድን ተማጽኖ እንደነበረ የገለጹ ሲሆን በዚህም በበረራው ሙሉ በሙሉ እንድናቋርጥ አሁን ላይ በድንገት ሲነገረን እኛም ተደናግጠናል ያሉ ሲሆን የውሳኔውን ምክንያት በሚመለከት ከሚመለከታቸው የኤርትራ ባለስልጣናት ጋር እየመከሩ መሆናቸውን ጠቅሰው ለአየር መንገዱ በደረሰው ደብዳቤ ላይ የእገዳው ምክንያትን አለመገለጹን በማንሳት ጉዳዩን ለማጣራት እዚያ የሚገኝ የኢትዮጵያ አየር መንገድ ሰራተኛ ወኪል በማካተት ጥረት እያደረግን እንገኛለን በማለት ገልጸው ለአሜሪካ ድምጽ ራዲዮ ተናግረዋል።
07/2024 ላይ አንድ ደብዳቤ ደርሶናል። አንድ sentence ነች በቃ suspension of flight የምትል ከ September 30 ጀምሮ የኢትዮጵያ አየር መንገድ በረራውን እንዲያቋርጥ፣ ከ September 30 ጀምሮ በረራውን እንዲያቋርጥ የሚል አንድ ይችል የደረሰችን። እንግዲህ እሱን ስንመለከት ምንድን ነው ለምንድን ነው የሆነው እያልን area ውንም እዛ ያለውን የኛን staff አለ ጌታ ይባላል። እሱንም እንደዚህ involve አድርገን ምክንያቱን ለማወቅ ነበር እየሰራን የነበረው። 2 ሳምንት አካባቢ በ8 ይመስለኛል July 8 ላይ ሌላ የተላከልን ደብዳቤ ነበርና ያ ደብዳቤ ከዚሁ ከ Civil Aviation Authority የመጣ ነው። የኢትዮጵያ አየር መንገድ እስካሁን በሳምንት 10 በረራ ነበር የምናካሄደው እስካሁን ድረስ። ከዚህ በኋላ ግን 15 በረራ ማድረግ ትችላላችሁ ብሎ ለ summer ኡ የተፈቀደበት ደብዳቤ አለ። ስር የነበረውን የበረራ ቁጥሩን በሳምንት ወደ 15 እንዴት ነው የምናሳድገው፣ ምን አይነት አውሮፕላን ነው schedule ኡ እንደዚህ የሚለውን እዛ ላይ ነው እየተረባረብንና እየሰራን የነበረው። ከ2 ሳምንት በኋላ ደግሞ እንደገና ይሄኛው ደብዳቤ ሲመጣ አየር መንገድ በጣም አሳዝኖናል፣ በጣም አስደንግጦናል። ምክንያቱ ምንድን ነው የሚለውን ግን ከሚመለከታቸው ጋር አብረን እየተነጋገርን
ይህ የኤርትራ መንግስት በኢትዮጵያ አየር መንገድ ላይ ያሳለፈው ውሳኔ በተለይም ደግሞ ለውሳኔው መነሻ ምክንያቶች ናቸው ያላቸውን የጠቀሰ ሲሆን፣ ጉዳዩ ግን ውሃ የማያነሳና በየትኛውም አየር መንገድ ላይ ሊከሰት የሚችል ጉዳይ እንደሆነ የሚጠቅሱት የአቪዬሽን ተንታኞቹ ሁኔታው ፖለቲካዊ ይዘት እንዳለው በመግለጽ በተለይም ደግሞ በሁለቱ ሀገራት መንግስታት በኩል ከጊዜ ወደ ጊዜ ያለው የግንኙነት መሻከር ለመቋረጡ ዋነኛ ምክንያት ሊሆን ይችላል በሚል የአቪዬሽን ተንታኞች ከወዲሁ ግምታቸውን እያስቀመጡ ሲሆን፣ እንዲህ አይነት ውሃ የማያነሳ ምክንያት ጠቅሶ በረራ ማቋረጥ የሚጎዳው ከኢትዮጵያ አየር መንገድ በተጨማሪም የኤርትራ ተጓዦችን በከፍተኛ ሁኔታ ለእንግልት የሚዳርግ እንደሆነም አመልክቷል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝባዊ ወያኔ ሓርነት ትግራይ ህወሓት በህጋዊ መንገድ ሳይመዘገብ ጠቅላላ ጉባኤ እንዳያደርግ ማሳሰቢያ ከሰጡ በኋላ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ አካሂዳለሁ በሚል መግለጫ መስጠቱ ይታወቃል። ይህንን ተከትሎ የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ የቁጥጥር ኮሚቴ ይካሄዳል ከተባለው የህወሓት ድርጅታዊ ጉባኤ ራሱን ማግለሉን በይፋ ያስታወቀ ሲሆን፣ በተመሳሳይ ህወሓት ለማዘጋጀት ያቀደው ጉባኤ አዘጋጅ የሆኑት ኮሚቴ ምክትል ሰብሳቢ ራሳቸውን በይፋ ማግለላቸውን በሰጡት መግለጫ አስታውቀዋል። የህወሓት ማዕከላዊ የቁጥጥር ኮሚሽኑ ትናንትና ማመሻሹን ባወጣው መግለጫ ይካሄዳል ተብሎ ከሚጠበቀው ጉባኤ ራሱን ስለማግለሉ ይፋዊ መግለጫ በመስጠት አቋሙን አሳውቋል። ድርጅቱ በቀጣይ ትግል ይስተካከላል በሚል ከማዕከላዊ ኮሚቴ፣ ከቁጥጥር ኮሚቴ፣ ከአባላት የተውጣጣ 9 አባላት ያሉት ጉባኤ አዘጋጅቶ የተቋቋመ እንደነበር አመልክቷል። ይሁን እንጂ የድርጅቱ ማዕከላዊ ኮሚቴና የቁጥጥር ኮሚሽን ባካሄዱት ግልጽ መግባባት ስራቸውን ቢጀምሩም ከተቀመጠው የጋራ አሰራር ውጪ ኢዲሞክራሲያዊ በሆነ አሰራር መስፈርት ችግሩ እርማት እንዲወሰድበት የቀረበው ጥያቄ ተቀባይነትና ሰሚ እንዳላገኘ ጠቁመው የህወሓት 14ኛው የድርጅቱ ጉባኤ ዝግጅት ሂደት ላይ የበላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ ነው ያለው ኮሚሽኑ ግልጽነትና ዴሞክራሲያዊነት የጎደለው አካሄድ የሚያስከትለው አደገኛ መዘዝን በመረዳት ኮሚሽኑ ከጉባኤው ራሱን ማግለሉን በይፋ አሳውቋል። በዚህም መሰረት በመግለጫው 3 ነጥቦችን ያነሳ ሲሆን፣ አንደኛ፣ በጉባኤው ዝግጅት እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላት ከዝግጅት አባልነታቸው እንዲነሱ መደረጉን አመልክቷል። ሁለተኛ፣ የቁጥጥር ኮሚሽኑ አካሄድ ወደ ጎን በመተው አደገኛ አካሄድን በመከተል ጉባኤው ይካሄዳል የሚለውን ኃይል ወደ ሙሉ መተማመን እስኪመለስ ድረስ ማዕከላዊ ኮሚቴ ኃላፊነት ወስዶ ከድርጊቱ እንዲያስቆመው ማዕከላዊ የቁጥጥር ኮሚሽን በጥብቅ አስጠንቅቋል። ሶስተኛ፣ የማዕከላዊ የቁጥጥር ኮሚሽኑ የሚቀርበውን ጥያቄና አቋም ወደ ጎን በመተው የጉባኤው ዝግጅትን ከቀጠለ በዚሁ ሂደትም ለሚከተለው ማናቸውም አደጋ ኃላፊነት የሚወስደው ራሱ ጉባኤ አካሂዳለሁ ብሎ የተነሳው ኃይል መሆኑን ሊታወቅ ይገባል በማለት ገልጿል። ይህ በዚህ እንዳለ ህወሓት ለማዘጋጀት ያቀደውን ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት ማግለላቸውን ይፋ አድርገዋል። የኮሚቴው ምክትል ሰብሳቢ አቶ ተስፋዬ ገብረ እግዚአብሔር ለህወሓት ጉባኤ አዘጋጅ ኮሚቴ በጻፉት ደብዳቤ ከኃላፊነት ራሳቸውን ማግለላቸውን አስታውቀዋል። በኮሚቴው ስራ ውስጥ የሚታዩ ጣልቃ መግባት፣ ከፕሮግራም ውጪ ስብሰባ መጥራት፣ ውሳኔዎችን መጠምዘዝ የመሳሰሉ ተግባራት በህወሓት ውስጥ እንዲታረሙ ለመስራት ብሞክርም አልተሳካልኝም ሲሉ ገልጸዋል። የምታገልበት ድርጅት ዴሞክራሲያዊ እንዲሁም ግልጽና አሳታፊ መሆኑን አምን ነበረ ያሉት ምክትል ሰብሳቢው፣ ሆኖም ግን በኮሚቴው ስራ ውስጥ ልቋቋመው የማልችለው አካሄዶችን በማየቴ ልቋቋመው አልቻልኩምም ብለዋል። ይህንን ስርዓት የለሽ አካሄድ ከእምነቴ፣ ከትግል አቋሜና ከሞራል የማይሄድ በመሆኑ ከሐምሌ 13 2016 ዓ.ም ጀምሮ ከኃላፊነቴና ከኮሚቴ አባልነቴ ራሴን አግልያለሁ ሲሉ በይፋ አስታውቀዋል። የድርጅቱ አባልና አመራር ግልጽ እንዲሆንለት እስካሁን የገጠሙኝ እንቅፋቶችና ንቀቶችንም በመደበኛ ሚዲያ ይፋ አደርጋለሁ ብለዋል። አቶ ተስፋዬ ስለ ሁኔታው በዝርዝር ሲናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም ነገር ለህወሓት እንደተሟላለትና እንደ ፓርቲ እንዲመዘገብ ጥያቄ ያቀረቡ ሲሆን፣ ትንሿን ነገር ማድረግ ካቃተ ግን ተመልሰን ወደ ግጭት ልንገባ ነው ሲሉ የህወሓት ሰዎችም በጽኑ አስጠንቅቀው ነበር። የህወሓት ሰዎች ከጠቅላይ ሚኒስትሩ ጽኑ ማስጠንቀቂያም በኋላ ጠቅላላ ጉባኤ እናደርጋለን፣ እንደ ፓርቲም አንመዘገብም፣ እንደ ቀድሞ ሁሉ እንድንታወቅ ነው የምንፈልገው በማለት መናገራቸውን ተከትሎ ውጥረቶች ይባባሳሉ ተብሎ በከፍተኛ ሁኔታ ተሰግቶ ነበር። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።